ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራጓ ቲዩብ ነው። ፕሮግራማችንን እንደ ሁል ጊዜው like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ በሰበር ዜና ወደ እናንተ መጥተናል። ፔድሮ ኔቶ ወደ ቼልሲ ተዘዋውሯል። በአርሴናል፣ በቶትናም፣ በማንቸስተር ሲቲ እንዲሁም በተጠናቀቀው የውድድር ዓመት በሊቨርፑል ሲፈለግ የነበረው ፖርቹጋላዊው የወልቭስ የክንፍ አጥቂ ማረፊያው የሰሜን ለንደኑ ክለብ ሆኗል። ቼልሲ አስደናቂ ዝውውር ከቀናት በፊት፣ ከወራት በፊት ስሙ ሳያያዝ፣ ከቼልሲ ጋር ምንም አይነት የዝውውር ግንኙነት በማህበራዊ ድረገጽ ሳይወጣ ከምንም ላይ ቼልሲ ውስጥ ለውስጥ ድርድሩን ካጠናቀቀ በኋላ በመጨረሻም አዲሱን ተጫዋች ይፋ አድርጓል። ፔድሮ ኔቶ ብዙ ያልንለት፣ ብዙ ያወራንለት፣ ከቴክኒኩ እስከ ችሎታው ድረስ በስፋት አንስተን በስፋት ሀሳብ ያነሳንበት ይሄ የክንፍ አጥቂ ማረፊያው እንግዲህ ስታምፎርድ ብሪጅ ሆኗል። ቼልሲ ለተጫዋቹ እስከ 63 ሚሊዮን ፓውንድ ክፍያ ይከፍላል ተብሎ ይጠበቃል። ቦነስ፣ ተጨማሪ ክፍያዎች በአጠቃላይ በያዘው ፓኬጅ በአስደናቂ ሁኔታ ቼልሲ ዝውውሩን አከናውኗል። በዚህ ዝውውር ዙሪያና ወልቭስ በስተመጨረሻም ተጫዋቹን ለመልቀቅ ፍቃደኛ ሆኖ ከቼልሲ ኃላፊዎች ጋር ከስምምነት ላይ በመድረስ ፔድሮ ኔቶ በቀጣይ ቀናት ለሕክምና ምርመራ ወደ ቼልሲ ይመጣል። ሁሉም ነገር ተጠናቋል። የሕክምና ምርመራ አድርጎ የቼልሲ ንብረት መሆን ብቻ ነው የሚቀረው። በሁሉም ዘርፍ ቼልሲ ከስምምነት ላይ ደርሶ በቶድ ቦይሊ ውስጥ ቼልሲ መተዳደር ከጀመረበት ጊዜ አንስቶ 35ኛውን ተጫዋች አስፈርሟል። Quality፣ ጥራት፣ ባጨዋወት፣ ቴክኒክ፣ ታክቲክ በሁሉም ዘርፍ የተዋጣለት፣ ነገር ግን ከጉዳቱ ጋር ተያይዞ አንዳንድ ጉዳዮች ቢነሱም እንደ ፔድሮ ኔቶ አይነት የክንፍ አጥቂ በዓለም እግር ኳስ ውስጥ ትላልቅ ልዩነት ሲፈጥሩ እንመለከታለን። ኔቶ ከምንም ላይ ግብን መፍጠር የሚችል የሚል ስም ያለው፣ በማጥቃቱ በኩል ፍጹም ማራኪ የሆነ እንቅስቃሴ የሚያሳይ፣ dribble ኡ ውጤታማ፣ ግብ የሆኑ ኳሶችን በመፍጠር እንዲሁም ወደ box ተጠግቶ ለቡድን አጋሮቹ timing ን ጠብቆ minus የሚያደርገው ኳስና እድሎችን የሚፈጥርበት መንገድ በአብዛኛው የእግር ኳስ ቤተሰብ ተወዳጅ አድርጓል። ይህን ተጫዋች ነው እንግዲህ ቼልሲ በወጣት ስብስብ በአዲሱ አሰልጣኝ ማካተት የቻለው። ቼልሲ ተአምራዊ ዝውውር ነው ያከናወነው ማለት ይቻላል። እንግዲህ ተጫዋቹ ስሙ ከተለያዩ ክለቦች ጋር ሲነሳ ባለፈው የውድድር ዓመት፣ በዘንድሮም የዝውውር ወቅት ኔቶን በፕሪሚየር ሊግ ካሉ top six ክለብ አብዛኛው ይፈልጉታል። ይህን ተጫዋች እንግዲህ በስተመጨረሻ የቼልሲ ኃላፊዎች ተጫዋቹን አሳምነው ምንም እንኳን ቼልሲ የሻምፒየንስ ሊግ ተሳታፊ ባይሆንም የወደፊት ፕሮጀክትን ትኩረት ያደረገ ጥያቄ አቅርበው ተጫዋቹን በቼልሲ እቅድና የወደፊት ስትራቴጂ ደስተኛ በመሆኑ ጥያቄውን ተቀብሎ እንግዲህ መዳረሻውን ስታምፎርድ ብሪጅ ለማድረግ ወስኗል። ከዚህ ተጫዋች ዙሪያና በዝውውሩ ሁኔታ የፔድሮ ኔቶ በወልቭስ ቤት ያሳየው ብቃት እንዲሁም በፖርቱጋል ብሔራዊ ቡድን በዩሮ 2024 ሲካተት ፔድሮ ኔቶ በጉዳት እንዲሁም አብዛኛው ጨዋታ 90 ደቂቃ ለማጠናቀቅ ሲቸገር እየተመለከትን፣ ነገር ግን ውስጡ ላይ ያለውን እምቅ ችሎታ የተረዱት ሮቤርቶ ማርቲኔዝ በቦታው የተሻለ አማራጭ እያለ ነገር ግን ይህን በቴክኒኩ ከፍ ያለ፣ በቴክኒኩ የላቀውን የክንፍ አጥቂን መርጠው ሄደው ከቼክ ሪፐብሊክ ጋር በነበረው ጨዋታ እንግዲህ ፖርቱጋል በጨዋታው ምን ያክል እንደተቸገረች የምናስታውሰው ነው። በቅርብ ጊዜ ፔድሮን ከተመለከትንበት ትዕይንት መካከል ለእናንተ ለትውስታ ያክል ለአድማጮች ወደኋላ መለስ ብለን እንድናይ የቼክ ሪፐብሊኩ የዩሮ 2024 ጨዋታ ለፖርቱጋል እስትንፋስን የመለሰች፣ 3 ነጥብን በጥሩ ሁኔታ እንድታገኝ የመጨረሻ ደቂቃ የመጀመሪያ ኳሱ የነካው ፔድሮ ኔቶ እንዴት እድሏን ፈጥሮ ኮንሲሳው እንዳስቆጠረ የምናስታውሰው ነው። በክንፍ በኩል ያለውን ተከላካይ በ dribble፣ በቴክኒክ እንዴት እንዳለፈው እንግዲህ የተጫዋቹን ችሎታ በግልጽ የሚያሳይ ነው።
ከዛም በኋላ የፔድሮ ኔቶ እድል ብዙም በፖርቱጋል ብሔራዊ ቡድኑ ሳንመለከት ፖርቱጋልም ከውድድሩ በፈረንሳይ ተሸንፋ ወጥታለች። ፔድሮ ኔቶ ቼልሲ ቤት ብዙ ጥራትን ሊፈጥር የሚችል፣ ቼልሲ ቤት የሚታየውን የአንዳንድ ግብ የማስቆጠር እጥረትን በፈጠራ በኩል ሊያርም፣ ሊያርቅ፣ እንዲሁም የፈጠራ ክህሎት በቡድን ውስጥ ጥራት ያለውን quality ለመጨመር እንግዲህ ኤንዞ ማሬስካ ትልቅ ትኩረታቸውን ፔድሮ ኔቶ ላይ አድርገው ለቼልሲ ኃላፊዎች ይሄ ተጫዋች እንዲመጣ በይፋ ከጠየቁ በኋላ ቼልሲ እንግዲህ በዝውውሩ ካለፈው ሳምንት ጀምሮ በጥልቀት እንደሰራ ነው ዘገባዎች የሚያሳዩት። ትልቅ ዝውውር፣ ምናልባት እዚህ ጋር የራስን ሀሳብ አስቀምጦ ለማለፍ፣ ቼልሲ በቶድ ቦይሊ ውስጥ መተዳደር ከጀመረበት ጊዜ አንስቶ ለእኔ በ quality ደረጃ ከፈረሙ የተወሰኑ የቼልሲ ተጫዋቾች መካከል ግንባር ቀደም አድርጌ ማስቀምጠው ነው። የጉዳቱ ሁኔታ በቼልሲ የሕክምና ባለሙያ የሚቀረፍ ከሆነ ይህን ተጫዋች ቼልሲ አገኘ ሳይሆን አፈሰ ነው የሚባለው። ኔቶ አንድ ቡድን ሊኖረው የሚችል የክንፍ ጥራትን በሙሉ criteria ማሟላት የቻለ ድንቅ ቴክኒክ ያለው የክንፍ አጥቂ ነው። ቼልሲ እንዴት ሊጠቀመው ይችላል? ኤንዞ ማሬስካ እንዴት አሰቡ? ወደ ክንፍ እንዴት አውጥተው ሊያጫውቱት ነው? ቼልሲስ በክንፍ በኩል ያለውን አማራጭ እንዴት ሊጠቀም ነው? እሱም በቀጣይ እንዘረዝራለን። ፔድሮ ኔቶ አዲሱ የቼልሲ የክንፍ አጥቂ መሆኑ ተረጋግጧል። ቼልሲዎች ባለፈው ወር በሚካኤል ኦሊሴ ዝውውር ገፍተው ሄደው ተጫዋቹን ለማሳመን ጥረው በስተመጨረሻ ልቡ ወደ ባየር ሙኒክ ከሸፈተ በኋላ ወደ ባየር ሙኒክ ተጫዋቹ ተዘዋውሮ እንግዲህ ቼልሲ በዛ ቦታ በትኩረት ተጫዋች ለማስፈረም በገበያው ላይ ሲያስስ፣ ሲፈልግ እንዲሁም የተለያዩ አማራጮችን ሞክሮ በስተመጨረሻ እንግዲህ ይህን የወልቭስ የክንፍ ተጫዋች ለማስፈረም ሁሉንም ነገር ጨርሶ የሕክምና ምርመራውን እንግዲህ በስታምፎርድ ብሪጅ ሊያደርግ በቀጣይ ቀናት ወደ ቼልሲ ይጓዛል ተብሎ ይጠበቃል። ቼልሲ በፔድሮ ኔቶ ዝውውር የሚቆም አይመስልም። ሲሞን ኦሞሮዲዮንን በቀጣይ ቀናት የቼልሲ ተጫዋች እንደሚሆን ተረጋግጧል። እስከ 2030 እንዲሁም በአንድ ዓመት ተጨማሪ ኮንትራት ውል ተጫዋቹ የቼልሲ ንብረት የመሆኑ ጉዳይ ከወዲሁ የታወቀ ነው። ወደ ለንደን በቀጣይ ቀናት ፔድሮ ኔቶ ጋር አብሮ ተጉዞ የሕክምና ምርመራ ያደርጋል ተብሎ ይጠበቃል። ስፔናዊ አጥቂ እንግዲህ የቼልሲ ንብረት መሆኑ ከቀናት በፊት መረጋገጡን አብዛኛው የእግር ኳስ ቤተሰብ ይህን መረጃ ያገኘ ይመስለኛል። አሁን ላይ ደግሞ ቼልሲ ከቪክተር ኦሲሜን ጋር የሚያደርገውን ድርድር ገፍቶ ጥረቶችን በተጠናከረ ሁኔታ እያደረገ እንደሆነ ዘገባው አያይዞ ያነሳል። እንግዲህ ቪክተር ኦሲሜን የቼልሲ አሁንም ኢላማ ነው። ሰሞን ኦሞሮዲዮንን ቢያስፈርሙም ቼልሲ የረጅም ጊዜ እቅድ በአጥቂ አማራጭ በኩል ቪክተር ኦሲሜን ስለሆነ በዚህ ተጫዋች ዙሪያ ያለውን ፍላጎት ቼልሲ አሁንም አልተውም። አሁንም በዝውውሩ ላይ ነው የሚገኘው። ምናልባት ይህን ዝውውር ካዘገየው ምክንያት መካከል አሁንም የተጫዋቹ የደሞዝ ክፍያና የውል ማፍረሻው ሁኔታ ነው። በዚህ ዙሪያ እንግዲህ በቀጣይ ቀናት ቼልሲዎች በጥንካሬ ይሰራሉ ተብሎ ይጠበቃል። በነገራችን ላይ ቼልሲ በዚህ የዝውውር መስኮት እንግዲህ ፔድሮ ኔቶ፣ ሴሞን ኦሞሮዲዮንን ብቻ አይደለም፣ ቀደም ብሎ ከ10 በላይ ተጫዋቾችን አስፈርሞ የተወሰኑትን እዛው በክለባቸው እንዲቆዩ በውሰት ውል እዛው የ1 ዓመት የ2 ዓመት የውሰት ውል በመስጠት እዛው እንዲቆዩ ማድረጉ ይታወሳል እና እነ ዲውስበሪ ሆልን፣ ዮርጊንሰንን፣ ኪልማንን፣ በተለይ የኪልማን ዝውውር ብዙ ባይነገርለትም ይሄ ልጅ እድልና ቦታ ካገኘ ጥሩ ፍንጭ ለቼልሲ የሚሰጥ ጥሩ ወጣት ተጫዋች ነው። ከአስቶን ቪላ ማስፈረም የቻሉት ኢያን ማትሰንን በ37 ሚሊዮን ፓውንድ ከሸጡ በኋላ ተጫዋቹ እንግዲህ በ18 ሚሊዮን ፓውንድ ወደ ቼልሲ እንደተቀላቀለ የሚታወስ ነው። እንዲሁም የቦካ ጁኒየርሱን ወጣቱን ተጫዋች አንሰሚኒዮን ከቀናት በፊት ማስፈረማቸው እንዲሁም ቪዬጋ፣ ስለዚህ ተጫዋች በግል አንድ ፕሮግራም እንሰራለን ከተወሰኑ ቀናት በኋላ። ስለዚህ ድንቅ ተጫዋች ብዙ የምናወራለት ሚስጥር አለ። ብዙ ሊወራለት የሚገባ የቴክኒክ ብቃት ያለው ጥሩ ተጫዋች ነው። ይህንንም ቼልሲ እንግዲህ ማስፈረሙ ይታወሳል። ከባርሳም እንግዲህ እነ ጉይን እንዲሁም ከፉልሃም በነፃ የዝውውር ሂሳብ በነፃ እንግዲህ እነ ቶሲን አዲባዮ ማስፈረማቸው የሚታወስ ነው። የኮነር ጋላገር ወደ አትሌቲኮ ማድሪድ መዘዋወር ለቼልሲ ብዙ የፋይናንስ ያለመረጋጋትን ጉዳይ እንደቀረፈ፣ እንዲሁም የሮሜሉ ሉካኩና የናፖሊ ግንኙነት በስምምነት መጠናቀቁና ቀናት ጊዜና የተወሰኑ የድርድር ሂደቶች ናቸው የሚቀሩት። እነዚህ ጉዳዮች የሚቀረፉ ከሆነ ቼልሲ አሁንም በንቃት ሌላም ተጫዋች ለማስፈረም በትኩረት እየሰራ እንደሆነ ዘገባው ተያይዞ ይነሳል። ወደ ፔድሮ ኔቶ ጉዳይ እንመለስ እስቲ። ተጫዋቹ በዚህ ደረጃ የቼልሲ የበላይ አስተዳዳሪዎች ይህን ያክል ክፍያ እንዲሁም ቦነስ፣ ለወልቭስ ደግሞ ተጨማሪ 2.9 ሚሊዮን ፓውንድ ለመጨመርም ቃል ገብተው ነው እንግዲህ ውሉ ሊያሰፈሩት። ይህን ሁሉ ነገር በፔድሮ ኔቶ ዙሪያ ለምን ለማድረግ ፈለጉ? የተጫዋቹ አስተዋጽኦ በጨዋታ ላይ ያለው ቀጥተኛ ተሳትፎና የአጨዋወት መንገዱ ቼልሲን በዚህ ደረጃ ያሳመነበት የቴክኒክ ብቃቱ ምን ቢሆን ነው? ጎን ለጎን ደግሞ አንዳንድ የጉዳት ሁኔታ በተጫዋቹ በኩል በተደጋጋሚ የሚነሳ ኔቶን ጠግበን እንዳናይ በአንድ የውድድር ዓመት ለእግር ኳስ ተመልካች ብቁ ሆኖ የኔቶን ችሎታ ከሳምንት ሳምንት እንዳንመለከት ያደረገው ተጫዋቹ ላይ የቆየ የረጅም ጊዜ የጡንቻ ጉዳት ነው። ይህንን የቼልሲ የሕክምና ባለሙያ እንዴት ሊቀርፍ አስቧል? እሱም ትኩረት ሊሰጠው የሚገባ ጉዳይ ነው። በነገራችን ላይ ቼልሲ በቦታው ብዙ አማራጮች አሉት። ብዙ ወጣት quality ያላቸው ተጫዋች እንዲሁም ልምድ ካላቸው ጋር በማጣመር ነው እንግዲህ ቦታው ላይ በአማራጭነት ቼልሲ ሰፋ አድርጎ በቦታው መያዝ የቻለው። ለምሳሌ እንደ ኮል ፓልመርን ወደ አሁን ኔቶን ለማጫወት ኤንዞ ማሬስካ ያሰቡት በቀኝ ስፍራ በኩል እንግዲህ አንዱ አማራጭ ነው። ከዚህ ቀደም ሞሪሲዮ ፖቼቲኖ በዚህ ቦታ ሲሞክሩት አብዛኛው የውድድር ዓመት ሲያጫወቱት ተመልክተናል። እንዲሁም ረሂም ስተርሊንግ፣ ኖኒ ማዱዌኬ በዚህ ቦታ ይገኛሉ። በተጨማሪም በቅድመ ውድድር ጊዜ ዝግጅት በዚህ ቦታ ሙድሪክንም ሲሞክሩት ነበር። ማሬስካ እዚህ ቦታ ላይ ለቼልሲ ትልቅ ክፍተት አለ፣ የፈጠራ እጥረት አለ። ከተከላካዩ በሚነሱ ኳሶች ብቻ ነው ቼልሲ ግቦችን እያስቆጠረ የሚገኘው የሚል ጠንከር ያለ በዙሪያው ትኩረት ሰጥተው ነው በውድድር ዓመት ዝግጅት ወቅት በተደጋጋሚ ቦታው ላይ ተጫዋች ሲሞክሩ የነበረው እና በስተመጨረሻም ይህን ክፍተት ለመሙላት፣ ይህን የፈጠራ እጥረትን ወይም በኤንዞ ማሬስካ የጨዋታ መንገድ የታየውን ክፍተት በበቂ ሁኔታ ይሞላል ብለው ያሰቡትን ፔድሮ ኔቶን ቼልሲዎች አምጥተዋል ማለት ነው። እንግዲህ በቦታው በቋሚነት በስፍራው ከሚጫወት ተፈጥሯዊ ተጫዋች መካከል አንዱ የሆነው ኖኒ ማዱዌኬ ነው። ይሄ ተጫዋች እንግዲህ ምናልባት ዘገባው ላይ ስመለከት በተቃራኒው ወደ ኒውካስል ሊዘዋወር ይችላል የሚል አንዳንድ ጥቆማ እየተነሳ ነው የሚገኘው። ኒውካስል እንግዲህ ለተጫዋቹ ባለፈው ወር July ላይ 48 ሚሊዮን ፓውንድ ማቅረቡን ይታወሳል። ቼልሲ እንግዲህ በቦታው ጥሩ ጥራት ያለውን ተጫዋች ስላላገኘ ጥያቄውን ውድቅ አድርጓል። ምናልባት ኒውካስል አሁን ላይ ጥያቄውን ድጋሚ ይዞ የሚመጣ ከሆነ በቦታው ብቁ የሆነ ተጫዋች ስላገኙ ምናልባት ኑኖ ማዱዌኬን ሊለቁ ይችላሉ። ነገር ግን ቼልሲ በአንድ ቦታ በአማራጭነት ሰፋ ያሉ በጥራት ከፍ ያሉ ተጫዋችን መያዝ ስለሚፈልግ ተጫዋቹንም ሊያቆዩ ይችላሉ። የቼልሲ ትልቁ ፕሮጀክት ዓላማ በእነዚህ ወጣቶች ላይ ቀጣይነት ያለውን ቡድን መገንባት ነው። ፔድሮ ኔቶን ጉዳይ እንግዲህ በቁጥር የተጫዋቹን ተሳትፎ፣ ጨዋታ ላይ ያለውን ቀጥተኛ ተሳትፎና አንዳንድ ሁኔታዎችን ስንመለከት እንግዲህ ኔቶ በተጠናቀቀው የውድድር ዓመት በሁሉም ውድድሮች ወልቭስ በተሳተፈበት ካራባኦ ካፕ፣ ኤፍኤ ካፕን ጨምሮ 24 ጨዋታ ነው ማድረግ የቻለው። በዚህም እንግዲህ 11 ግብ የሆኑ ኳሶችን አመቻችቶ ሲሰጥ ሶስት ግብ ማስቆጠር ችሏል። ይሄን ደግሞ ከ1,000 ጨዋታ በላይ፣ ይቅርታ፣ ከ1,000 ደቂቃ በላይ ሜዳ ላይ በቆዩ፣ ግብ ላይ ቀጥታ በተሳተፉ ተጫዋቾች በአማካይ ሲሰላ አንድ ግብ የሆነ ኳስን create ለማድረግ ከሱ የተሻለ ሪከርድ ያለው በተጠናቀቀው የውድድር ዓመት ኬቪን ዲብሮይን ብቻ ነው። በአማካይ 122.26 ደቂቃ ይፈጅበታል። አንድ ግብ የሆነ ኳስ አመቻችቶ ለማቀበል፣ ከሱ በመቀጠል እንግዲህ በፈጠራ በኩል የ10 ቁጥር ተጫዋች ሳይሆን በክንፍ በኩል እየተጫወተ በመልሶ ማጥቃት ተቃራኒ ላይ ግብ ማስቆጠር የሚመርጥ ቡድን ውስጥ እየተጫወተ ፔድሮ ኔቶ 166.8 ደቂቃ ነው የሚፈጅበት አንድ ግብ የሆነ ኳስ በፈጠራ በኩል ቀጥታ ለመሳተፍ። ግብ ላይ ያለው ተሳትፎ፣ ግብ ላይ ያለው ጥራት ያላቸውን ኳሶችን ለአጥቂ አመቻችቶ በመስጠት የሚታወቅ ድንቅ የሆነ ክህሎት ያለው ተጫዋች ነው እና በአንዳንድ በኩል ደግሞ በፔድሮ ኔቶ እንግዲህ ከብቃቱ ጋር ተያይዞ ብዙ ካልን በፔድሮ ኔቶ በኩል እንደ ድክመት የሚነሳው እንግዲህ የጉዳቱ ጉዳይ ነው። ከ2020 2021 የውድድር ዓመት ጀምሮ ፔድሮ ኔቶ ከ100 በላይ የሊግ ጨዋታ አምልጠውታል። ከ100 በላይ የሊግ ጨዋታ፣ በአማካይ በአንድ የውድድር ዓመት 20ና ከዛ በላይ ጨዋታ በሊግ ውድድር ያመልጠዋል ይላል አንድ ቁጥራዊ መረጃ በ WhoScored.com የቀረበ ስመለከት። ይህን ያክል የጨዋታ ጊዜ የሚያልፈው ከሆነ ቼልሲ ከዚህ ተጫዋች ምን አይነት ጥራት፣ ምን አይነት አስተዋጽኦ ለማግኘት ነው ይህን ያክል ክፍያ አውጥቶ ተጫዋቹን ማስፈረም የፈለገው የሚለው ደግሞ የአብዛኛው የእግር ኳስ ቤተሰብ ጥያቄ ነው። ምናልባት የቼልሲ የሕክምና ባለሙያ በጥሩ ሁኔታ የተጫዋቹን condition በመጠበቅ፣ በአንዳንድ በኩል ደግሞ ሜዳ ላይ ፔድሮ ኔቶ የሚያደርገው አስተዋጽኦ፣ ቀጥታ ግብ ላይ ያለው ተሳትፎና ፍላጎት ተጫዋቹን ለጉዳት የሚዳርገውን እንቅስቃሴ ሲያደርግ እንመለከታለን። በግል እንደነዚህ አይነት ጉዳዮች መፍትሄ ከተበጀላቸው ተጫዋቹም እንግዲህ በጥሩ የአጨዋወት መንገድ ቼልሲ ለመጠቀምና የተጫዋቹን ጤንነት ለመጠበቅ አብዛኛውን ጨዋታ 90 ደቂቃ እንዲጫወት ወይም ሜዳ ላይ እንዲቆይ ካልፈቀዱና ከተጫዋቹ የሚጠበቀውን አስተዋጽኦ ሜዳ ላይ ካደረገ በተወሰኑ ደቂቃዎች ተጫዋቹን እየቀየረ እያፈራረቁ ጉዳቱንና ጤንነቱን እየጠበቁ የሚያስቀጥሉ ከሆነ የፔድሮ ኔቶ ጥቅም በአንድ ወይም በሁለት ጨዋታ ብቻ የሚታይ አይደለም። ለቼልሲ ቀጣይ ትልቅ ፕሮጀክት ትልቅ መፍትሄ የሚሆን ተጫዋች ነው እንግዲህ ቼልሲዎች ወደ ቡድናቸው የቀላቀሉት። ምናልባት የቼልሲ ይሄ ፊርማ ትክክለኛ 9 ቁጥር ከጃክሰን ጋር የሚፎካከር፣ ቦታውን በአግባቡ ቼልሲ ላየው ክፍተት ይሞላል ብሎ ያሰቡትን አጥቂ ቼልሲ እንግዲህ ኦሞሮዲዮንን ያመጣል። ገና ከ21 ዓመት በታች የስፔን ብሔራዊ ቡድን የሚጫወት ነው። ከእድሜው ከልምዱ አኳያ የተወሰኑ ጊዜያትን ሊፈልግ ይችላል። ነገር ግን የነ ቪክተር ኦሲሜን አይነት አጥቂ ከመጣ እዚህ ጋር አንድ ጉዳይ አስምረን ማለፍ አለብን። ቪክተር ኦሲሜን ከመጣ በናፖሊ ቤት እያለ ከክቫራትስኬሊያ ጋር ያለው መግባባትና ቪክተር ኦሲሜን ኮከብ ጎል አግቢ ሆኖ ባጠናቀቀበት ናፖሊ የሊጉን ዋንጫ ባሸነፈበት ያ የውድድር ዓመት ከክቫራትስኬሊያ ጋር ያላቸው መግባባትና የተጫዋቹ የፈጠራ ክህሎት ቪክተር ኦሲሜንን በአንድ ጨዋታ በአማካይ ከአምስት በላይ እድሎችን እንዲያገኝ ይረዳው ነበር። በ cross ኳሶች ውጤታማ የሆነው ፔድሮ ኔቶ cross የተደረጉ ኳሶችን በመጨረስ ደግሞ ውጤታማ የሆነው አጥቂ ቪክተር ኦሲሜን ከተጣመሩ የቼልሲ የሽግግር ወቅት ወይም ለውጥ ለማምጣት ቼልሲ ባቀደበት መንገድ እነዚህ ተጫዋቾች ከተጣመሩ ፓልመርን፣ እንኩንኩን እዚህ ቡድን ላይ ሲታገዝ ምን አይነት ጥምረት ሊሆን እንደሚችል ከወዲሁ የሚያጓጓ ነው። ሞድሪክን ጨምሮ ቼልሲ ካሁኑ ጥራት ያለውን ቡድን መገንባት ጀምሯል። ነገር ግን እኚህን አሰልጣኝ ጊዜ ሰጥቶ፣ ኃላፊነት ወስዶ፣ የደጋፊውን ተቃውሞም ሆነ ጫና ተቋቁሞ ሀሳባቸውን እንዲያሰርጹ፣ ተጫዋቾች እንዲተገብሩ ካላቸው ፍላጎት ወደ system እስከሚገቡ ድረስ የቼልሲ ኃላፊዎች እውነት ጊዜ ይሰጣሉ? ትልቁ ጥያቄ ይሄ ነው። ኤንዞ ማሬስካ የራሳቸውን ያጨዋወት መንገድ ለመተግበር የተወሰኑ ጊዜ እንደሚፈልግ የሚታወቅ ነው። አሰልጣኙም ይህን ጉዳይ አያይዞ አንስቷል። ከዚህ በፊት በተደጋጋሚ ካላቸው ያጨዋወት መንገድ ቼልሲ ቀደም ብሎ ከሚከተለው የአጨዋወት ታክቲክ ንድፈ ሀሳብ አሁን በተቃራኒው መጫወት የሚፈልግ ሌላ አዲስ አስተሳሰብ፣ ሌላ አዲስ ሀሳብ የያዘ ቡድን ነው እና ከዚህ ጋር በተያያዘ ቼልሲ ይህን ያጨዋወት መንገድ እስከሚተገብር፣ ውጤታማ እስከሚሆን፣ ወደ shape እስከሚመጣ ድረስ አሰልጣኙን ይታገሳሉ የሚለው እንግዲህ ትልቁ ጥያቄ ይሄ ነው።
ነገር ግን እንደ ቡድን ግንባታ ከሆነ ቼልሲ ውጤታማ ጥራት ያለውን ቡድን መገንባት ጀምሯል። እንግዲህ ያዝልቅላቸው፣ ውጤታማ ይሁኑ ነው የምንለው። በነገራችን ላይ ኤንዞ ማሬስካ ከቀናት በፊት በአንድ የወዳጅነት ጨዋታ ሽንፈት ካጋጠማቸው በኋላ ከዛ ጋር በተያያዘ አንድ አስተያየት ሲሰጡ ተመልክቼ ነበርና ቼልሲ የተከላካይ ክፍል አሁንም በሞሪሲዮ ፖቸቲኖ የኋላው መስመር ፖቸቲኖ ሲያሰሩ የነበሩትን ቅርጽ ይዞ ነው አሁንም የኋላው ክፍሉ ኳስን ለመጀመር የሚጥረው፣ ሲከላከልም ከኋላ በኩል ያለው መስመር እኔ ባቀድኩት እኔ ባሰብኩት መንገድ ሳይሆን አሁንም በሞሪሲዮ ፖቸቲኖ በአስተሳሰብ መንገድ ላይ ነው የሚገኘውና ይሄን የመቀየር ትልቅ ስራ ይጠብቀናል የሚል አስተያየት አንስተው ነበር። እሱንም በውድድር ዓመት ዝግጅት በተደጋጋሚ አይተናል። ቼልሲ በጥሩ ኳስ መቆጣጠር ይችላል፣ ጥሩ እድሎችን መፍጠር ይችላል። ነገር ግን በተከላካዩ በኩል የተወሰኑ የቅንጅት ጉድለቶች ይታያሉ። ይህን ጉዳይ መፍታት የሚችሉ ከሆነ ይሄ የውድድር ዓመት ለቼልሲ እንደተጠናቀቀው የውድድር ዓመት የከፋ ላይሆን ይችላል። መልካም ውጤት ለቼልሲ እየተመኘን በመጨረሻም እንግዲህ አሁን ላይ የተጠናቀቁ ወቅታዊ የዝውውር መረጃዎችን አያይዤ ላንሳና ፕሮግራማችንን እናብቃ። እንግዲህ ዳኒ ኦልሞ የባርሳ ንብረት መሆኑ ተረጋግጧል። እንዲሁም ከኢንትራ ፍራንክፈርት ወደ ፓሪስ ሴን ጀርሜን ፓኮ በ60 ሚሊዮን ዩሮ መዘዋወሩ ተረጋግጧል። ይሄ ተጫዋች እንግዲህ በሊቨርፑል የረጅም ጊዜ እቅድ ስለነበር ዜናው እንግዲህ ሰፋ ብሎ እየተነሳ ነው የሚገኘው። እንዲሁም ዶሚኒኮ ሶላንኬን ቶትናም ለማስፈረም ተቃርቧል። ምናልባት የኦሲሜን ዝውውር የማይሳካ ከሆነ ቼልሲ ዝውውሩን ለመጥለፍ ጥረት ሊያደርግ ይችላል የሚልም መረጃ አለ። በተመሳሳይ ደግሞ አርሴናልም ይህን ዝውውር በትኩረት እየተከታተለ እንደሆነ ተያይዞ ይነሳል። በአጠቃላይ ግን ቼልሲ ውጤታማውን ምርጡን የክንፍ አጥቂ ፔድሮ ኔቶን ማስፈረሙን ይፋ አድርጓል። እንግዲህ በሰበር ዜና ወደ እናንተ የመጣሁት ሚናድ አብዲ ነበርኩ። ዛሬ እንግዲህ ከድካም ጋር በተያያዘ በንጋት ፕሮግራማችን መምጣት አልቻልንም። ለዚህ ደግሞ ውድ አድማጮቻችንን ከልብ ከልብ ይቅርታ እየጠየቅን ቅዳሜ ንጋት ጀምሮ ሰፋ ያሉ ፕሮግራሞች ወደ እናንተ ይደርሳሉ። እናንተ በ like እንዲሁም አዲስ የሆናችሁ subscribe በማድረግ ፕሮግራማችንን እንድትደግፉ፣ ከሀገር ውጭ ያላችሁ ደግሞ join የምትለዋን በመጫን የ membership አባል እንድትሆኑና በ super sticker በ super chat ይህን ፕሮግራም እንድትደግፉ በአክብሮት እየጠየቅኩኝ በቀጣይ ፕሮግራም እስከምንገናኝ መልካም የረፍት ቀን፣ ሰላም ቆዩ።